አስማት በሚመስል መልኩ በፈጣሪ እርዳታ በ2 ሳምንት ውስጥ ነበር ዱባይ ላይ ስራ ያገኘሁት። በእውነት እላችኋለሁ ይህን ቪዲዮ እስከ መጨረሻው ካያችሁት ኤርፖርት ማለፍ አይቸግራችሁም። ዱባይ ላይ መታችሁ ስራ ለማግኘት አትቸገሩም። ዱባይ ላይ ስራ አለው? አዎ፣ በጣም ብዙ ስራዎች ዱባይ ላይ አሉ። ግን እንዴት ነው ማግኘት የሚቻለው? አንድ ወር ዱባይ ለመቆየት ምን ያህል ገንዘብ ያስፈልጋል? ሰላም ቤተሰቦች፣ እንዴት ናችሁ? ቃል ነኝ። በዛሬ ቪዲዮ በባለፈው ቲክቶክ ላይ ዱባይ እንዴት እንደሄድኩና ኢትዮጵያ ኤርላይንስን ኢሚግሬሽን እንዴት እንዳለፍኩኝ የሆነ ቪዲዮ ሰርቼ ነበርና ያ ቪዲዮ በጣም viral ወደ 400,000 view ነበረውና በጣም ብዙ ሰዎች ዱባይ ለስራ መምጣት ይፈልጋሉ። እናም ግን በጣም ብዙ የመረጃ እጥረት አለ። ከዚህ ሀሳብ በመነሳት በጣም ብዙ ሰዎችን ይጠቅማል ብዬ በማሰብ ነው ይህን ቪዲዮ የሰራሁትና እኔም ደግሞ ዱባይ ከመጣሁ በ2 ሳምንት ነበር ስራ ያገኘሁትና እንዴት በ2 ሳምንት ውስጥ ስራ ላገኝ እንደቻልኩኝ በዚህ ቪዲዮ ላይ መጨረሻ ላይ አያይዤላችኋለሁ። በእርግጠኝነት ዱባይ መምጣት የሚፈልግ ሰው በእውነት ነው የምለው ይህ ቪዲዮ በጣም ይጠቅመዋል። ከመጀመሪያ እስከ መጨረሻ ድረስ በጥሞና ተከታተሉ። በጣም ዋነኛው ጥያቄ የኢትዮጵያን ኤርፖርት እና እዛ ያለውን ኢሚግሬሽን እንዴት ነው የምናልፈው ነው። አሁን አዲስ በወጣው ሕግ መሰረት ዱባይ የሚሄድ ሰው ዶላር መያዝ አለበት። ምክንያቱም ብዙዎቹ በ visiting visa እየሄዱ ግን ዶላር አይዙም። ያው ጎብኚ ከሆንክ እስከሆንክ ድረስ መያዝ አለብህ፣ ዶላር መያዝ አለብህ፣ ወይም ደግሞ ድርሃም መያዝ አለብህ ብር ስለሚያስፈልግ። እና የ UAE መንግስትና የኢትዮጵያ መንግስት የተስማሙበት ነገር ነው። 1000 ዶላር እና 3000 ድርሃም አንድ ጎብኚ ሀገሬ ሲገባ ይዞ መምጣት አለበት ብሎ ማለት ነው። እንደውም ሌሎችን ሀገሮች እንደውም እንደዚህ ዶላር ራሱ ይዘው ማያስገባ፣ አሁን ባንግላዴሽ ምናምን ፓኪስታኖች ወደ ዱባይ መግባት እንደውም ይቸገራሉ በጣም። እንደውም የኛ ኢትዮጵያኖች በጣም አሪፍ ነው ነው የሚባለው። እኔ የምመክራችሁ በተቻላችሁ መጠን ኤርፖርት ስትሄዱ ቱሪስት መስላችሁ ሂዱ። ቱሪስት መስላችሁ ቅረቡ። በጣም ዘንጣችሁ ቅረቡ። የሚያስፈልጋችሁን የተማራችሁበትን document ምናምን አዘጋጁ። Just ይጠይቋችኋል። ምንድነው ስራችሁ? ለምንድነው የምትሄዱት? ምክንያቶችን አዘጋጁ ማለት ነው። ያው ብዙ ጊዜ ለምንድነው የምትሄዱት ስትባል ያው ለጉብኝት ነው የምንሄደው ነው ማለት ያለባችሁ። ሌላኛው ደግሞ በቻላችሁት አቅም ዶላር ያዙ። አሁን ለምሳሌ 1000 ዶላር ነው ያስፈልጋል የሚባለው እና 1000 ዶላር እንኳን መያዝ ባትችሉ እስከ 600፣ 500፣ 700 ዶላር በቃ አይታወቅም። Just እንደ እድል ሆኖ ማንም ሳይጠይቃችሁ ልትገቡ ትችላላችሁ። ደግሞ እንደ እድል ሆኖ የተመለሱ ሰዎች አሉ። እንደ እድል ሆኖ ልትጠየቁም ትችላላችሁ። ስለዚህ ከ500 እስከ 700 ዶላር እንኳን እንደምንም ብላችሁ ተበድራችሁ እዛ ከሄዳችሁ በኋላ እንደውም እዚህ ተበድራችሁ ዶላሩን ከገዛችሁ በኋላ ኤርፖርት ካለፋችሁ በኋላ እዚህ ዱባይ ከመጣችሁ በኋላ ብሩን ዘርዝራችሁ ዶላሩን ዘርዝራችሁ መልሳችሁ ለተበደራችሁት ሰው ወደ ኢትዮጵያ መላክ ትችላላችሁ። እና በእንደዚህ አይነት ቴክኒክ ዶላር መያዝ አለባቸው። ዶላር ኤርፖርት ለማለፍ ይጠቅማል። አንዳንዴ እዛ ዱባይ ከሄዳችሁ ከደረሳችሁ በኋላ ዋነኛው እዚህ የኢትዮጵያው ኤርላይንስ እና ኢሚግሬሽን ሰራተኞች ናቸው። አንዳንድ ጊዜ ደግሞ እዛ ዱባይ ለራሱ ሊጠይቋችሁ ይችላል። ደግሞ 2 ወር ቪዛ የምትይዙ ሰዎች የአንድ ወር እንኳን እስከ 500 ዶላር እስከ 600 ብትይዙ ታልፋላችሁ። 2 ወር ቪዛ የምትይዙ ሰዎች ደግሞ በተቻላችሁ አቅም ላለመመለስ ደህና ዶላር ያዙ። ሌላም ደግሞ ተቀባይ አለኝ የምትሉ ሰዎች የተቀባያችሁን ID፣ ስም፣ ከእናንተ ጋር ያወራውን ኢሞ ላይ ምናምን ወይ ደግሞ ዋትሳፕ ላይ ያወራችሁትን ነገር እሱንም አዘጋጁ። ምክንያቱም ተቀባይ አለኝ ካላችሁ ተቀባያችሁን ያሳዩን ትባላላችሁ። ያወራችሁትን ነገር እዛው ገልጣችሁ ለማሳየት እንዲመቻችሁ የሰውየውን ወይም የተቀባያችሁን ወይ የዘመዳችሁን ID information፣ ዱባይ መኖሩን የሚያረጋግጥ document ተቀበሉ። ዱባይ ለመሄድ ስንት ብር ያስፈልጋል ነው የብዙዎቻችሁ ጥያቄ። እና ዱባይ ለመሄድ እንደምታሰሩበት ቦታ ነው ገንዘባችሁ የሚወሰን። ብዙ ኤጀንሲዎች አሉ፣ agent ኦች አሉ ቪዛ የሚሰሩ። እና ብዙ ጊዜ እኔ እስከማውቀው ድረስ እኔም ስመጣ የአንድ ወር ቪዛ 10,000 ብር እስከ 12,000 ብር፣ አንዳንዶቹ ደግሞ 9500 ከዛም በላይ የሚሰሩ አሉ። እና እንደምታሰሩበት ቦታ ነው። ስለዚህ ቪዛው 10,000 ምናምን ብር እናስበው፣ የ2 ወር ከሆነ 20 ምናምን ሺህ ብር በሚል ሂሳብ እናስበው። ትኬት ደግሞ ያው ግድ የደርሶ መልስ ትኬት ነው መያዝ ያለባችሁ። ምክንያቱም ቪዛ ስለምታሰሩ ብዙዎቻችሁ ሄዳችሁ መመለሻ ስለሚያስፈልጋችሁ የሄዶ መመለሻ የአየር ትኬት ከ80 ሺህ እስከ 90 ሺህ ባሉ gap ውስጥ ይሆናል። ሌላኛው ደግሞ እዚህ ኢትዮጵያ ውስጥ ሆናችሁ ስታሰሩ ምን የተለመደ ነገር አለ? Agent ኦች ወይም ኤጀንሲዎች የሚሰሩላችሁ እንዴት ነው? ማስያዣ ገንዘብ ይቀበሏቸዋል። ከ50 ሺህ እስከ 80 እስከ 90 ሺህ ማስያዣ ገንዘብ የሚይዙ ኤጀንሲዎች አሉ። ይህ ማለት ልክ ቪዛ የሚሰራላችሁ ሰው ድንገት እናንተ ሄዳችሁ ከጠፋችሁ ስለሚጠየቅ ወይም ደግሞ ቅጣት ስላለው ያስያዛችሁትን ገንዘብ ነው ቅጣቱን የሚከፍለው እና ለዚህም ገንዘብ ማስያዣ ጠይቃችሁ እና እኔ የምመክራችሁ ኢትዮጵያ ላይ just ወይም በትንሽ ገንዘብ አስይዞ የሚል ቪዛ የሚሰራላችሁን ሰው ፈልጉ። እንደዛ አካባቢ ደግሞ ዱባይ በጣም ብዙ ሰዎች አሉ ያለ ማስያዣ ገንዘብ የሚሰሩና ቪዛ የሚሰሩና እነሱን አፈላልጋችሁ የምታምኑትን ሰዎች ማሰራት አሪፍ ነው ብዬ አስባለሁ። ሌላኛው ደግሞ ዱባይ ምን ምን አይነት ስራ ነው ያለው? እውነቱን ለመናገር ጊዜ ካላችሁ ማለት ነው። ማለት ጊዜ ወስዳችሁ ብዙ ቦታ apply አድርጋችሁ አሪፍ ስራ የማግኘት እድል አለ። በእውነት ነው የምላችሁ። ግን ያው የሚወስነው ምንድነው? ጊዜ ነው። ዱባይ ደግሞ ከፍላችሁ የምኖርበት ሀገር ነው እና ብዙ ጊዜ አይኖርም። ስለዚህ ጊዜ ግን ካላችሁ ማለት 3 ወርም 4 ወርም 5 ወርም 6 ወርም just መታገስ የምትችሉ ከሆነ አሪፍ ስራ ልታገኙ ትችላላችሁ። Otherwise ግን በ2 ወር ውስጥ ወይም በአንድ ወር ውስጥ ነው ስራ ማግኘት የምፈልገው የትኛውም አይነት ስራ ካላችሁ just በጣም ብዙ የተለመዱ ስራዎች ዱባይ ላይ ምንድነው? ጽዳት ስራዎች አሉ። Just በየሬስቶራንቱ ምናምን አስተናጋጅነት አለ። ሌላ ምን አለ?
Laundry ቤት ላይ assist ረዳት መሆን አለ። Kitchen ውስጥ ረዳት ሼፉን ማገዝ፣ እቃ ማጠብ ምናምን እንደዚህ አይነት ስራዎች አሉ። Construction ላይ ስራዎች አሉ። ትንሽ construction ላይ አየሩ ምናምን ቢከብድም construction ላይ ስራዎች አሉ። ሌላም ነገር አበባ መንከባከብ ምናምን ከአየሩ ጋር ትንሽ አስቸጋሪ ቢሆንም፣ ክፍያቸውም በጣም የሞተ ቢሆንም፣ ID ማሰራት ጣጣው ምናምን ከእናንተ ጋር ቢያያዝም እንደዚህ አይነት ስራዎች በብዛት የተለመዱ ናቸው ዱባይ ላይ ማለት ነው። ዱባይ ላይ ለአንድ ወር ለመቆየት ምን ያህል ድርሃም ያስፈልጋል? ከ450 ድርሃም በላይ አልጋ ታገኛላችሁ። ያው bed space ነው የምታገኙት። ያው በተለምዶ dorm ዩኒቨርሲቲ ነው፣ ተደራራቢ አልጋ አለ። ተደራራቢ አልጋ ላይ የሚያድሩ ሰዎች ምናምን እንደዚህ አይነት ቦታ ታገኛላችሁ። ያው እንደዚህ ስትከፍሉ ዋይፋይ አለው፣ kitchen የምታበስሉበት kitchen አለው፣ ሻወር ቤት አለው፣ ሽንት ቤት አለው። ከ450 ከዛ በላይ የአንድ ወር ፍጆታችሁ ይሆናል ማለት ነው የቤት ኪራይ። ሌላኛው ደግሞ የምግብ የምታወጡት ነው። ምግብ በጣም ርካሽ ነው የሚባለው በኪሎ ማለት ነው። ሽንኩርት፣ ቲማቲም ከ2 ድርሃም እስከ 5 እስከ 4 ድርሃም ነው እንደምንገዙበት ቦታ ቢለያይም ከዚህ አይበልጥም። ፓስታም ርካሽ ነው። ምስርም ድንች ምናምን ርካሽ ነው። እንደውም ዱባይ እንጀራ ትንሽ ወደድ ይላል። አስራ ምናምን ድርሃም፣ 15 ድርሃም፣ 16፣ 17 እንደዛ እያለ ነው እንጂ ሌላው በቃ አሪፍ ነው። ያው ዳቦም በጣም ርካሽ ነው። ውሃም እንደዛው ርካሽ ነው። ምግብ ርካሽ ስለሆነ ዋነኛው ወጪያችሁ የሚሆነው ምንድነው? ትራንስፖርት እና ቤት ኪራይ ነው። እና ትራንስፖርት ታክሲ ብዙ ጊዜ ታክሲ አትጠቀሙ፣ ያው ባስ ነው የምትጠቀሙት እና ባስ ረከስ ስለሚል በቃ በቀን ብዙም ቦታ አትሄዱም። ርቀት ቦታ የምትሄዱ ከሆነ በቀን ለባስ ከ15 ድርሃም በላይ አታጠፉም እና ያው ወጪው እንደዚህ ነው የሚሆነው በቀን እስከ 15 ድርሃም። ታክሲ ከሆነ ግን የምትጠቀሙት ወጪው ከፍ እያለ ይሄዳል እና እኔም የምመክራችሁ ያው በቃ ባስ እንድትጠቀሙ ነው ማለት ነው። ሌላኛው እና በጣም ወሳኙ ነገር ዱባይ ላይ በ2 ሳምንት ውስጥ ስራ እንዳገኝ የረዳኝ ነገር አንደኛውና ወሳኙ ቴክኒክ ምን መሰላችሁ? ከዚህ ሲሄድ አዘጋጅቼ የሄድኳቸው document ኦች እና CV ን የሰራሁበት መንገድ ነው። እጅግ በጣም ብዙ apply የሚደረግበት ቦታ አለ ዱባይ ላይ። ግን apply አድርጋችሁ ተቀባይነት የምታገኙት apply የምታደርጉበት CV ይወስኗል እና ሰዎቹ የሚጠሯችሁ CV ያችሁን አይተው ነው፣ CV ያችሁ ላይ ያካተታችሁትን experience አይተው ነው እና የሚደውሉላችሁ ማለት ነው። CV ያችሁን እጅግ በጣም አሪፍ አድርጋችሁ ከሰራችሁ በኋላ CV ያችሁ ላይ ያካተቷቸውን ነገሮች በ document እናንተ ጋር ካሉ ወይም ደግሞ እነዛ CV ውን ሰዎቹ ቀጣሪዎቻችሁ ካዩ በኋላ እናንተን ጠርተው interview ሲያደርጓችሁ CV ላይ የገለጻችኋቸው ነገሮች እናንተ ላይ skill ኣችሁ ካለ ከስራ ምንም የማታገኙበት ምንም ምክንያት የለም። ስለዚህ ያው ብዙ document ኦች ይዘጋጃሉ። Just international የሆኑ document ኦች ማለት ኦንላይን ላይ ሰርተፍኬቶች አሉ ምናምን ምናምን፣ እነሱም የሚዘጋጁበት የራሳቸው መንገድ አለ እና ቴሌግራም ላይ ያው ቻናሌን comment ላይ comment መስጫ link ላይ ያስቀምጥላችኋለሁ። እዛ ላይ እየገባችሁ እያናጉ document ኦቹ እንዴት እንደሚዘጋጁ CV ውም እንዴት እንደሚሰራ ሙሉ ዘርዘር ያለ መረጃ እለቅላችኋለሁ እና contact እኔን ማድረግ ትችላላችሁ። ስለዚህ እኔ በጣም የረዳኝ ወሳኝ ነገር CV ን ያዘጋጀሁበት መንገድ፣ CV ላይ ያለኝን experience፣ ዱባይ ላይ ረጅም ጊዜ እንደሰራው experience እንዳለኝ፣ እዚህ አይነት ቦታ፣ እዚህ አይነት ቦታ፣ እዚህ አይነት ቦታ ዱባይ ላይ ሰርቻለሁ ብዬ CV ላይ order አድርጌ አስገብቼዋለሁ ማለት ነው። ያካተትኩትን CV ላይ ያካተትኩትን ነገሮች በ document አገዝኳቸው። ይሄ ነገር እስኪ የሰራበትን document ማስረጃ አምጣ ሲሉኝ ማስረጃ ማሳየት ቻልኩ። እኔ ዱባይ ለመጀመሪያ ጊዜ ነው በእውነት ነው የምላችሁ የሄድኩት። ማስረጃዬን አዘጋጁ። ከማስረጃዎቹም በላይ እኔ እዛው በቦታው ላይ ተገኝቼ interview ሲያደርጉኝ interview የሚያደርጉበትን የምመልስበት መንገድ ያው ችሎታው skill ኡ እንዳለኝ ስለሚረዱ በቃ ከወረቀቱ በላይ እኔን ያምኑኛል ማለት ነው። ወረቀቱ CV የሚወስነው just እናንተ ምናልባት talent ኡ እኮ አላችሁ ወይም ችሎታውን አላችሁ፣ ግን ችሎታችሁን በ CV አሳምራችሁ ካላስገባችሁ ችሎታችሁ ራሱ አይጠይቋችሁም፣ አይጋብዟችሁም። እዛ ደርሳችሁ ያላችሁን ነገር እንድታሳዩ ራሱ እድሉን አይሰጧችሁም። እና CV እጅግ በጣም እጅግ በጣም እጅግ በጣም ወሳኝ ነው። ከ CV ጎን ለጎን CV ላይ ያካተታችኋቸው የኢትዮጵያ ትምህርት ማስረጃ international ምናምን ማስደረጋችሁ ሳይሆን just CV ላይ የተካተቱ skill ኦች ማስረጃ document ኦች ሲኖራችሁ ይበልጥ አሳማኝ ይሆንላችኋል ማለት ነው። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት በእውነት like እና subscribe ማድረግ እንዳትረሱ። ሌላም ጥያቄ ነገር ካላችሁ ወይም ደግሞ ሌላም ከዚህ ውጭ አሁን ካወራሁት ውጭ ስለ ዱባይ ጥያቄ ያላችሁ ሰዎች comment ላይ አድርጉልኝ፣ comment ላይ መልስላችኋለሁ ማለት ነው። ያው ከዚህ ቪዲዮ ብዙ ጠቃሚ ነገር እንዳገኛችሁበት ተስፋ አደርጋለሁ። Like እና subscribe ማድረግ እንዳትረሱ። ሌሎች ጥያቄዎቻችሁን comment ኡ ላይ ጻፉልኝ። አመሰግናለሁ። በቀጣይ በሌላ በጣም ምርጥ ቪዲዮ እንገናኛለን። ይመቻችሁ።